ዘላለም እንደምን ነህ? ደህና ነህ ወይ?
እንዴት ነህ?
ይህችን ቦታ አትለቃት።
ምን ላድርግ ብለህ ነው? ይኸውልህ ይሄ አሁን ገብሱ ተደረሰ በኋላ ኩሸቱን በዛ አንተይ አሁን በዚያ በታች በኩል አጭደው አጭደው ብታይ አሁን እኮ ብርቁ መቸለት ነው ይመጦ ያ ቢሻው ነው ሲለኝ ጊዜ እንዲህ በቃ ምን እሰራለሁ እዚያስ ቤት ደጅ ተጎልቼ ብዬ በቃ ይሄን ልጠብቅ ብዬ
ቢሻውማ ኩሸት የተጠናወተው አይደል?
በቃ ኃላፊ አግዳሚ ሁሉ ነው ዝም ብሎ ሲነጭ የሚውል በቃ። በዚያ በታች በኩል ደግሞ የዚያ ያግዛቸው የሚሉ ሰው እያለ ፈረሱን ይለቅልሃል።
ከሰፈር ሰው ጋር ምን ብለህ ትጣላለህ? እንዲህ ቁጭ ብለህ ካልዋልክ በስተቀር እንዲህ ቁጭ ብለህ
ብዬ እኮ ነው። የሚሻል እሱ ነው። እናስ
ደግሞ አጭደው አጭደው ሲወስዱልህ ደግሞ እሱ ነው እንዳትለኝ አደራህን።
አውቄ ነው።
ስጠኝ አልልህም በቀጥታ።
አውቄ ነው። የለም ትንሽ ከፍ ስቲል ድረስ እዚሁ ነው የራሴው ብለባኝ ይሻለኛል።
እንዲያው ለማንኛውም እንኳን ደስ አለን። ሽማግሌ ልልክ ነው።
ምን መጣ?
ሽማግሌ ልልክ ነው።
ሽማግሌ ልልክ ነው። ማን ዘንድ ነው የምትልክ?
ያው ብርቁ እንግዲህ ማግባት ያለበት አይደል? እና ሽማግሌ ልልክ ነው እንግዲህ ተዘጋጅ እንጂ።
ማን ነው የሚዘጋጅ?
አንተ ነህ እንጂ።
እኔ ዘላለም ወይ? እንዴት ተቀለደ?
እንዴት ለብርቁ እኮ ነው። ለብርቁ እንደ ሽማግሌ አትሄድም አንተ።
የሆነስ እንደሆነ ልጅት እንዴት ያለች እንደሆነች ሳናውቅ በደንብ ሳናጣራ እንዴት ነው ዝም ብለን ሽምግልና የምንሄድ?
እና ለምንድን ነው የማትሄድ? ይሄን ያህል ጊዜ አላየሃትም? ብዙ ጊዜ እኮ ተመላለሰች።
እኔ የት ነው አውቃታለሁ? ዋ
እኔ ካወቅኳት አይበቃም?
ለምንድን ነው አንተ ታወካትም? ይበቃል። ለምን ብሎ ልጅስ ነገ ተነገ ወዲያ ይፈር።
እንዴት ማን ብርቁ
ወደህ ነው ወይ? ዋ
እኔ ዘር ለማስቀረት ጓጉቼ እንጂ ብርቁ ምን ደንታ አለው? ለዚህ ምን ግድ አለው? ግድ የለውም እኮ።
ለዚያስ ፈቃደኛ ናት ወይ ነው የምልህ።
እሷ ናት ትሆናለች እንጂ ወዳ ነው የምትመጣው።
ሴትዮይቱ ፈቃደኛ ናት ወይ? ኧረ አንተ ሰውዬ እንደው ዝም ብለህ እንትን አትበል። ተው ግድ የለህም ተው አትቸኩል።
እና ዘላለም አልሄድም አልከኝ?
ቆይ እስቲ እሺ የኔስ ይሁን እነማን እነማንን አገኘህ?
እነማን እነማንን? ምን እነማን እነማንን አገኛለሁ?
ይኸውልህ ተው ስልህ እምቢ ብለህ ከየሰው ሁሉ ጋር ተናሽፈ ተናሽፈ ሽማግሌ እንኳን የሚሆን አጣ።
እንደው ይገርምሃል ዘላለም፣ ድንኳን ጥዬ ባበላው ማግስት ከዛም ተናጭሬ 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 ከዛም ከዛም ጋር አሁን ያወቅኩት እኮ እናንተዬ።
ይኸውልህ
እንደው በሄድኩበት ቤት ሁሉ መገላመጥ፣ በሄድኩበት ቤት ሁሉ መገላመጥ።
ሰው መድኃኒት ነው እምልህ ለዚህ ተሰው ጋር ጠብ አያስፈልግም ያልኩ ለዚህ ነው።
እና
አንተ እኮ አንድዬ እንዲያው መረን ለቀህ እንትን እድር ሁሉ አላውቅም አልክ። ተው እየተባልክ ያነዚህ እንዲህ አሁን ባደብህ ልትገባ
እድሩስ እድሩስ እንደዛ ነው።
እንዲህ ባደብህ ልትገባ
ይኸውልህ ካለ ልቤ የገባው ማለት ነው። እድሩን እኮ ብገባም ካለ ልቤ ነው የገባው።
ሆም አውቃለሁ እኔ ልብህን ስለማውቀው ተው ግድ የለም።
እንደውም ብርቁ ሄደልኝ እንጂ
አሁን ምንድን ነው የምታደርገና ምንድን ነው የሚሻልህ? ምንድን ነው የሚሻልህ?
አንተ ጋ ነው እንግዲህ አንተ ነው የቀረኝ እኮ አንተ ምን ቢያልክ
የነገርኩህ። ተሷ ጋራ ያለውን ነገር በደንብ ጠንቅቄ ታላወቅኩ በስተቀር አለልም። ቀድሜ ልጅትን ላናግራት
እና ልጅቷን ማን ታናግራታለህ? ወስድሃለሁ ከፈለግ ከፈለግ ወስድሃለሁ ልጅቷ ጋር
ወይ ነገርኩህ።
ዋ ያንተስ ልጅ አይደል? እንዴት ያለ
እና ልጅ እኮ እንዲጎዳ ስላልፈለግኩ ነው እሱ
እና አይ ምን ብርቁ ምኑ ነው ምን ይጎዳል?
ለምንድን ነው የማይጎዳ?
እሷ ነች እንጂ።
አንተ ሰውዬ እንዲህ ሁሉን ነገር ቀላል የምታደርገው ግን ለምንድን ወይ?
ብርቁ ብዙ የማያውቀው ነገር አለ
ቀላል የምታደርገው ለምንድን ነው?
ጨዋታ ነው እኮ የመሰለው ትዳር ትዳር ፍቅር ፍቅር ምናምን የሆነ የሚሰማውን
እና በእንዲህ አይነት መንገድ ነው ወይ ዝም ብለህ ሽማግሌ ልከህ ምናምን ሀይ ሀይ ብለህ የምትሰደው?
እኔ ይኸውልህ ዘላለም ዘር አሁን እኮ አለማየሁ ምን እያለኝ መሰለህ?
የልጅ ጨዋታ አደረከው እኮ አንተ ራስህ።
አለማየሁ ላይሆን ይችላል እንደዚህ እንደዚህ ብሎ እንደማይሆን ሁሉ እና ዘር አስቀርቶ ሂድ ብዬ ነው እኮ ልጅ ዘር አስቀርታ ሂድ ብዬ ነው።
ፈቃደኛ ናት ወይ ጠይቃችኋለሁ መጀመሪያ።
አይ ለራሷ ስትል አለበለዚያ በምን ትወጣለች? ዘር ካስቀረች ሚስቱ ነኝ ብላ ትሄዳለች። ምን ችግር አለ?
እኔ እንደ ሻህ መጀመሪያ ይኸውልህ ነገሩ ታለየ በስተቀር እንዲህ ያለ ጉዳይ ውስጥ እጄን አልሰድም።
እንዴት አይነት ነገር ነው እባክህ! እንዴት አሁን ከማን ጋራ? እሺ አሁን ወዴት ልሂድ? አንተ ብቻ ነህ አትሄድ። አንድ ሁለት ሰው እኮ ያስፈልገኛል።
ወይ
አረክ ቶ እንዲያውም ተወው፣ እኔ የምልከውንማ አውቃለሁ።
ማንን አገኘህ?
እምልከውን እኔ አውቃለሁ። በቃ
ቆይ እንጂ
ወንድ ፍራው ወንድ ፍራውን ነዋ።
ወንድ ፍራው ማን ነው?
አረክ ማን ነው ወንድ ፍራው አልኩኝ? ማን ደፍሮ
እሰይ
ማን ደፍሮን
እንዲያ ነው ወይ?
ማን ደፍሮን
ሚስትህን እንደሰጠህ ደግሞ
ውለታውን በዚህ መልስ።
ስማ እንጂ ለልጄ ብሎ ደግሞ የልጅህን ሚስት ይቀማት።
በውለታውን በዚህ
ሚስትህንስ መቼም እንደዚህ ወሰዳት አያረገውም።
አያረገውም።
ማን ደፍሮ
ከእሷ ጋር ከሚስት ጋር ናና ሽማግሌ ሆንልኝ እለዋለሁ።
ማን ነው?
ማን ደፍሮና ሚስቱ ሚስቴ የድሮ ሚስቴ ማን ደፍሮና የድሮ ሚስቴ አብረው
እኮ አይደለህም፣ በጤናህም አይደለህም።
መጀመሪያ እኔ እኮ ቀምቼው ነው።
እንደው መጀመሪያ አንተ እንደው ወንድ ነህ ወይ እሱ ፊት የምትቀርብ?
ያን ያክል ስጦታ ያን ያክል በረከት ያችን የመሰለች የእንትን የጥጥ ፍልቃቂ የመሰለች ልጅ ሰጥቼው ደግሞ ይሄንን አያደርግልኝ ነው።
ቀድሞም ያንተ አልነበረችም። ይኸውልህ ቀድሞም ያንተ አልነበረችም፣ የእሱን የነበረች አሁንም የእሱ ናት።
ዘላለም ትቀልዳለህ።
በቃ
በቃ እሷ ይመቻት። እኔ ዋናው እሷ ይመቻት።
ሰጠሁት አትበል። አሁን ይኸውልህ በቁም ነገር እያናገርከኝ ተሆነ
እሱን ባመጣውስ ምን ይላል? እሱን ባመጣው ምን ይላል? አንቀጥቅጦ አንቀጥቅጦ ጎንበስ ብለው ልጃቸውን
በግድ ትድረው ነው እንዴት የፈልገ
ዘር ለማስቀረት ነው ዘላለም። ይሄ እንደው የልጅ ዝም ብሎ ከሄደ በኋላ አላገኘውም።
መስለውሃል ለካ።
ከዛ ከፈረንጅ ቢደቅልብኝስ?
እነዚህ ሰዎች ቀላል መስለውሃል።
ከነጮች እዛ ቢደቅልብኝስ?
እነዚህ ሰዎች ቀላል መስለውሃል ነው የምልህ።
እነማን ናቸው?
አይ አይ እሺ፣ እኔ ኋላ ላይ እጅህን ታገኛታለህ። እኔ ነግሬሃለሁ። እኔ መስፍን እኔ በእንዲህ አይነት ነገር ጨዋታ አልወድም። ተው ግድ የለህም።
ጨዋታ አይደለም ይሄ።
ዋዛ አታርገው።
እሺ አንተ ትሄዳለህ፣ ትሄድልኛለህ አንተ።
ቆይ እስቲ እንምከር ሰብሰብ ብለን። ምን ሆነህ ነው? አለማየሁም አለ ሌላም ሌላም ሰው ሰባሰብ።
አለማየሁም እምቢ እምቢ።
እስቲ ቆይ ዝም በል። ምን አንተ ዛሬ መሆን አለበት።
አልገባም እዚህ።
አሁን የግድ አሁን ላይ መሆን አለበት።
እንግዲህ የግድ ነው።
ከተመካከርን በኋላ አይደርስም።
ነገ እኮ ነው ቀጠሮ ያዝኩኝ። ነገ ነው ቀጠሮ ያዝኩኝ።
ሽምግልና ነው አንተ ሰውዬ እንትን ያይዘህ።
በቃ ነገ ቀጠሮ በቃ ትገባላችሁ ትገባላችሁ።
ሰዎቹም እኮ ቀድሞ ማወቅ አለባቸው።
አንተ አንድ
ዝም ብሎ አይደለም፣ ዝም ብሎ ሽማግሌ አይላክም። አንተ ኧረ እንዴት ያለ ሰው ነው እናንተ! ሰው ዝም ብሎ ሽምግልና ላይ አይሰደድም።
እና ምንድን ነው ዝም ብሎ ምን
እነሱ ቀደም ብሎ ማወቅ አለባቸው። ሽምግልና ሊመጣ ነው ተብሎ መነገርም አለበት።
እሱን እኮ ይኸውልህ እሱን እኔ ራሴ የምጨርስበት መንገድ አለ። እንደው ግድ ዝም ብሎ በዚህ
በአንድ ቀን ተሰናድተው ሽማግሌ ሊቀበሉ ነው ወይ አንተ?
ግድ በቃ አሁን ግድ በቃ በምናውቀው ብቻ መሄድ አለብን። እኔ ደግሞ ሰዎች ሰልጠን ያሉ እኮ ናቸው።
ኧረ እባክህ ተው እንጂ።
የከተማ ሰዎች እኮ ናቸው ሰዎች። ይሄን አታውቅም?
እናስ
እና ታዲያ እነሱን የምጠይቅበትን መንገድ እኔ ጨርሻለሁ። በቃ መጠይቅ ጨርሻለሁ። በቃ
አንድ ነገር ልንገርህ አይደለም እንደ ሰው ይኸውልህ
እንደው ከገጠር ወጣ አታውቅም?
እንደ ባህላችን እንዲሁ ሰብሰብ ብለን መክረን ካልሆነ በስተቀር አንሄድም። ማንም አይሄድም።
አንሄድም።
አዎ አዎ፣ ማንም አይሄድልህም።
አንሄድም።
አትልፋ።
ሁሉም እምቢ አለኝ። አድማ መቱብኝ እንጂ አድማ መቱብኝ።
አድማ
አንድ ቀን ሁሉም
አንተ ስመች እንዲሁ የተቃና ነገር ይዘህ ነው የመጣ።
ሁሉም መጥቶ እግሬ ስር ይወድቃል። አንድ ቀን አስፈላጊነቴ አንድ ቀን ሳይገለጥላቸው አይቀርም። ዘላለም ይሄን ታውቃለህ።
እንደፎከርክ ነው አንተ።
አስፈላጊነቴ አንድ ቀን ሳይገለጥ እኔ ደግሞ በራሴ እኮራለሁ፣ በራሴ ተማመናለሁ።
መቼ አታስፈልግም ተባለ።
ይሄን ታውቃለህ ዘላለም
መቼ አታስፈልግም ተባለ
ማለት ነው እንጂ አታስፈልግም ማለት እኮ ነው። ይሄን አታውቅም?
እንዴት ያደረገ ነው ተው።
ያ ሁሉ ቆመው እግራቸው እስኪንቀጠቀጥ ሲመርቁ ቆይተው ገና ከጎሮሯቸው ሳይወርድ ይሄን ያክል እኔ ላይ ሴራ
አሁን እንዲሁ በአግባቡ ጠይቀህ ስላልጠየቅክ እንጂ እንደው ማንም አንተንም የሚል
አይደለም። አይደለም። እሱ አይደለም ዘላለም
እኔም በሆነ ይኸውልህ
ልጄን ንቀውት ነው እንደው አልዋጥልን አለ።
እንዴት አድርገህ አጡረህ አመጣኸው?
ንቀውት ነው እንጂ እነሱ መናቃቸው
እንዴት አድርገህ ለእሱ ተማሰብ ነው ተው።
እነሱ መናቃቸው ሳያልፍ ከአእምሮ ሳይጠፋ ደግሞ አንተም እንደዛ አይነት አስተሳሰብ መጣብህ።
እኔማ ይኸውልህ ልጅ የተሻለ ነገር እንዲገጥመው ነው እንጂ የምፈልግ እንዲሁ ዝም ብሎ ሄዶ የሚከተትበት ቤት አይደለም መሆን ያለበት።
እኔ ዘር ለማስቀረት ነው ዘላለም ዘር አስቀርቶ ብቻውን ነው የሚሄድ። ዞሮ ዞሮ አለማየሁ እንዳለኝ ከሆነ ብቻውን ነው እና ልጅቷም ታሳዝናለች።
ያለ የለም።
እንደው እንዴት አለች ጥሩ መስል ልጅ መሰለች። ጥሩ ልጅ እኮ ነው።
መጀመሪያ ስለ እሷ በደንብ እንወቅ አለ። እኔ የማውቀው ሌላ ነገር አለ።
ደቦል የመሰለ ልጅ ትወልዳለች።
እስኪ አርፈህ
ከዚያ
አንተ ተወው፣ አንተ
አንድ ሁለት ዓመት አንድ ስንት ዓመት አንድ ሁለት ዓመት ቆይታ ከዛ ትሄዳለች።
አንተ ጨዋታ ነው ይዘህ። ጨዋታ ነው ይዘህ።
ጨዋታ ነው ብለህ ነው ዘላለም? እኔ በዚህ እድሜ ልጫወት ልቀልድ?
እንግዲህ አስመስፍን ያን ነገር ልንገርህ አይደለም አሁን ይኸውልህ ከሌሎች ሰዎች ጋር ልምከር ተወኝ።
አንተ ትመክራለህ?
አንተ ጋር አዎ እኔ በመከር ነው የሚሻል። አንተ እንደሆንክ እንዲህ እንትን አድርገዋል፣ የልጅ ጨዋታ አድርገዋል።
ኧረ
የሚሆንም አይደል ያንተ።
ወይ ይሄ ሰፈር አማረበት፣ እያደረ አማረበት።
ኧረ
በል ተነስና አጨዳ አጨዳ አድርገህ ስጠኝማ። አጨዳ አጨዳ አድርገህ ስጠኝ። ማጭዱ የት ጋር ነው? አጭጀሩ ስጠኝ ከዚህ ከስንዴው እንደው ደስ ሲል።
ኧረ ተው ይብሰል፣ ግድ የለህም ያንተ የማን ይሆናል ብለህ ነው።
በስሏል። ተወው ወስጄ ትንሽ ላነኩት።
ግድ የለም እኔም ቢሆን በሰው እሰድልሃለሁ፣ እልክልሃለሁ። ሂድ ሂድ እስቲ አረፍ በል።
ምኑን አረፍኩት? ስንጓልል ስንጓልል ምን
የለም ተው፣ አያያዝ ጥሩም አይደለ። ግድ የለም ሂድ አረፍ በል፣ ሂድ አረፍ በል። ሰው ተክቼ እመጣለሁ እኔ።
እንደው ዘላለም እኔ ይህችን ልጅ ራሱ ልጅቷን እንደው ለልጄ በጣም ወድጃታለሁ።
በል ሰው ተክቼ እኔ እመጣለሁ።
እንደው አደራ
ሂድ ሂድ፣ ግድ የለም ሂድ ሂድ እናቴ ሂድ።
አደራ አስብበት። አሁን ጨራርሰህ ቤት ናና ንገረኝ።
በል በል። እንዳያያዝህ እንዲያው ሰው ተመልሶ ህጣን ይሆናል።
እዚህ ተጎልህ እየተለቃለክ ነው።
እንዴት ነህ?
እንደምን ነህ?
እንኳን ደስ ያለሽ፣ እንኳን ደስ ያለሽ።
በል እሺ።
አባትሽ ሽማግሌ ልልክ ነው እያለ ነው አሉ። አባትሽ ሽማግሌ ልልክ ነው እያለ ነው።
እሙት በለኝ እስቲ።
እሙት ሚስት ዘንድ ሊልክ ነው።
ዋ ዋ ደህና እንኳን እኔም እሄዳለሁ እንግዲህ አሁን ሳብሪ
ከአንድ ምንጭ የተቀዳችሁ ሰዎች እንዲያው ከአንድ ምንጭ እኮ ነው የተቀዳችሁ።
ከየት ምንጭ ነው?
አንተም አባትህም አንድ አይነት ነው።
ነው እኮ የምትለኝ እኔ እኮ ምንድን ነው ብዬ።
ቆይ እንጂ እና በቃ እንግዲህ እኔማ ልገላገል ነው ከዚህ በኋላ እኔ ቤት መምጣት የለ ጠጀን ማስቸገር የለ።
እንዴት?
ትዳርህን ይዘህ ቁጭ ቤት።
እሱማ መቼ አስቸገርኩ ግን መቼ አስቸግሬ ነው?
ምን መቼ አስቸገርኩ? እየመጣህ እዚያ እሷ ስታለፋት አይደለም የምትውል።
ኃጢአት ቢጠጣ ቢብል ነው አይደል?
እንግዲህ አንተ
አያለዚያዜ ግን አሁን
እንደ ትልቅ ቁም ነገር 10 ቀን የምታነሳው ነገር እሱ ነው።
እና እምቢ የምትል እንግዲህ አንተ እንዳትመጣ ቤት የምትለኝ
የለም እንዲያም አይደለም ያልኩህ።
ከዚህ ልትቀር ነው አይደል ያልክ?
በኋላ ከዚህ በኋላ ባለ ትዳር አይደለም።
እና ኧረ ባለ ትዳር እኮ አይደለም።
ካገባህ በኋላ እየመጣህ እኔ ቤት ትቀለብ ነው።
እና ምን ይጎልብኛል መሰለህ?
እኔ ግድ የለም ይዘሃት እኔ ስም ሁሉ ኑሮ እናቴ ጓዳዬ እስታልጎደለ ድረስ አንተን መቀለብ ባላቃተኝ።
እናዬ ዝም ብለህ አንተ
እስቲ እስከዚህ ድረስ ታጠበው።
ዋ ይቀዘቅዘኛል።
ታጠበው ምንድን ነው የሚቀዘቅዝህ?
አይቻልም አልኳት። ራሷ አትታጠብም ስትል
ቆይ እንጂ አሁን ትምህርቷን ትታ ነው የምታገባህ?
እንትን ብላለች እኮ እሷ።
ምንድን ብላለች?
ምንድን ነው እምባረስቲ እኮ በጥሳለች። እሞጃ ያለዛዜ እሞጃ እሞጃ።
እና እናንተ ናችሁ አንድ ላይ ተግባብታችሁ የምትኖሩ ሁለታችሁ?
አብረን ነው የምንኖረው ብላኛለች። ግን እዚህ ሀገር እኮ አይደለም ያለች።
እና እህት ነው የምትኖረው።
ወይ ታች አምባ ነው ወይ ደግሞ ቆላ አምባ ነው ያለች።
ጥሩ ይሁን እስቲ በል በል ይሁንልህ፣ ይሁንልህ። ለእኔስ ደስታዬ ነው።
እና
ልጅ አግብተህልኝ
ልሂድ እንግዲህ ቤት
ወርቅ የሆነ ሌማት ይዤ ነው ምድር።
በልሽ እቤት ልሂድና አቡባ የደስ ደስ እንኳን ደስ አለ።
በል አንተ በኋላ እንድመጣ ቤት።
አበዋ አበዋ እንኳን ደስ አለኝ።
ምንድን ነው?
እንትን ላክልኝ ልትልክ ነውልኝ ነው አይደል ያለኝ አጋራዛች።
ምንድን ነው ደግሞ?
አሮጊት ተነ እንጂ ሌላ እንጂ ምንድን ነው?
ሽማግሌ።
ሽማግሌ እና ላከው እንጂ አሁን ቶሎ ቶሎ ብለህ ላካቸው እንጂ።
እሺ አለህ?
ማን?
እዛ አያና ዛዜ አግኝተኸው ነው?
እንኳን ደስ አለህ ሽምግልና ሊላክልህ ነው ያለኝ።
የት አገኘኸው?
አሁን እዚያ ምንጩ ስታጠብ ነው እንጂ።
እና እንደዛ አለህ እልካለሁ አለህ?
የነገሩ ተላከልህ ተላከልህ ነው እንግዲህ ያለኝ። ሊልክ ነው መሰለኝ ያለኝ። ተላከልህ ነው ተላከልህ
ዘላለም
ተላከልህ ሊላክልህ ነው
ሊላክልህ ነው አለ። ኧረ ክፉ ሰው ነው።
አያለዛዜ ነው። ኧረ አያለዛዜማ
እሱም አብሮ ከፍቶብኛል።
ጓደኛማ ደህና ሰው።
ምን ደህና ሰው ነው እሱ?
ሞሻብጓ ሞሹ ደህና ሰው።
ጥጃ ትሻለኛለች። ጠጄ
ጥጃማ
አንተ እኮ ስማቸውን ሁሉ ቀላቀልክብን። ጥጃዬ ትላለህ፣ ለዛዜ ትላለህ።
አያለዛዜማ እንትኑ ደስ ይለኛል። ቅንድቡ
ቅንድቡ ደስ ይላል።
ቅንድቡ ደስ ይለኛል። ዝም ብሎ
እውነትህን ነው።
እና ቶሎ ቶሎ ላክና እንትን እንጂ።
ምን አስቸኮለህ?
አሮጊቶቹን ቶሎ ቶሎ ላክልኝ።
ማንን አመጣዋለሁ መሰለህ? ማን ደፍሮ ነው? ማን ደፍሮን አመጣውና ሰፈሩን ጸጥ ለጥ አድርጎ ይዝልኛል።
ደህና እንደሱ ነው።
እኔንም ሽምግልና ጨርሶ ደነገጠ። ዘላለም ማንደፍሮን እጠራዋለሁ ስለው ደንግጦ ቁጭ።
እና ያው አሁን ያው ማንደፍሮ ታደርጋለህ አይደል?
ዘላለም በእኔ ይክፋ።
እንዴት
ዘላለም በእኔ ይክፋ። ግን ይገርማል። አይገርምም?
ምን ሆነህ ነው ያለዛዝ?
ጉድ! አይ ተወማ ተወው። ምን ብዬ እነግርሃለሁ ብርቁ፣ ለአንተ ምን ብዬ ነው የምነግርህ?
እንዴት
ደግሞ ሄደህ ልጋጭ ልጣላ ነው የምትል? አይሆንም። አንተ ትልቅ ሰው ትልቅ ሰው ነው።
ምን አለ አያለዛዝ?
ትልቅ ሰው እንዳትነጋገር።
እሺ ምን አለ አያለዛዝ ነው ያልኩህ። ደህና ሰው ነው እኮ እሱ።
እምቢ አለ።
እምቢ አለ።
ብርቁ ልጄ ይጎዳብኛል።
እንዴት እምቢ የሚል?
ፎ ልጄ ይጎዳብኛል። እኔ ዘር ያስቀርልኝ እላለሁ፣ እሱ ደግሞ ልጄ ይጎዳብኛል። ሲያስመስል ነው እንጂ
አስተዋሳቀኝ ብሎ አሳውቄው አይደለም እሷንስ
ሲያስመስል ነው እንጂ። ወይ ዘላለም ወይ ዘላለም ወይ ዘላለም።
እና እንዴት እምቢ የሚል ደግሞ እሱ ሰማይ ስቼ ምድር ሳፈርጠው ሰማይ ስቼ ምድር
ክፉ ነኝ ለዚህ ሰብል እኔ ክፉ ነኝ እውነት ይገርማል።
ደግሞ ምንድን ነው አሮጌውን ያልሄድለትም የምትለኝ?
አባትህ መጥቶ ነገረህ?
እና ለምንድን ነው አያለዛዜም እምቢ አለልህ? እንግዲህ ማን ልልክልህ ነው ያን ጎረምሳ?
እናንተም ቤት አባትንም ልጅንም ሰብሰብ አድርጎ ሁለታችሁም ወስዱ 2 7 ነው በቃ።
በቃ እንደውም እንደዛ ነው የሚሻለው ሰባት ሆናችሁ ሂዳችሁ ሰባት ሆነን አላልከኝ?
እንጂ ማለት ነው።
አሁን
ኧረ እዚያ 2 7 ማስጠመቅ ነበር። እናንተንስ
ጥምቀት ነው የምትሉ?
አንተ ግን እንዲሁና
ምን ሆነህ ነው ግን እምቢ ያልካት?
ያላልኩ እንግዲህ በግድ ትሰደኝ እንደሆነ እስቲ አይሃለሁ።
በግድ እሰድሃለሁ አንተንም። አመላየሁ እኮ አይሆንም አይቻልም ብሎ እኮ ነው።
እውነቱን ነው አደግን ያደረገ እሱ። እንዲያው ዝም ብላችሁ ተነጋገራችሁና ተወሰናችሁ፣ በቃ ሁሉ ነገር መሆን አለበት አይደለም?
እንደዚያ ነው መሆን ያለበት። ለምን በል ለምን ስትል ለምን ስትል አመላየሁ ምን ሆኖ እንደሆነ እኔ እንጃ አለቱ። አንተ ግን ጓደኛ አይደለም እንዴ? ሄደህ ሽምግልና ብትሸመገል ምን ትሆናለህ?
እኔ መቼ ሽምግልና መቀመጡን ጠላሁት። አንተዬ
ግን ሽምግልና ምንድን ነው የሚባል? ሂዶ ሽምግልና ሲሆን ሲዶ ሂዶ ምንድን ነው የሚባል?
እሱን ቀስ ብለህ ትደርስበታለህ።
አይ እንዲያው እንጂ
ቀስ ብለህ ትደርስበታለህ። አሁን ይኸውልህ እኔ እኮ ሽምግልና መሄዱን አይደለም የጠላሁት። ከልጅት ጋር ያላችሁ ነገር እንዴት ሆነ? በደንብ ተግባብታችኋል ወይ? አሁን ወስና ነው ወይ? በእርግጥም እኛ ሽምግልና የምንሄድ ነው። እንደ ድሮ ዝም ብሎ እኮ ሄዶ መከተት የለም አንተዬ።
ወስነናል እኮ እኛን ያንተን እኔና አብጓዝ
እና አባትህ ስለወሰነ እኔ ሂጅ ዝም ብዬ ሽምግልና ልቀመጥ?
እነኛ ምንድን ነው ሄደህ ብትቀመጥ እዚያም የዚያም መጎለጥ ነው። እዚያ ሽምግልና ወደ ብትጎለጥ ምን ችግር አለ?
ይጎልትህ እህቴ። እኔስ እናቴ ስራዬን ይዤ ነው እዚህ የተጎለጥኩ። አንተ አለህ አይደለ ዝም ብለህ እንዲሁ
እና እምቢ ማለት ነው።
እንደ ነጋዴ ፈረስ እግርህን ስታቀጥን የምትውል እየተሽከረከርክ
እንደ ፈረስ እንደ ነጋዴ እንደ ሰፈረስ ምን ያልከኝ? እና ምን ሆነህ ነው የማትሄድ?
አልሄድም አልኩህ እኮ። ቀስ ብዬ ተማክሬ ተሰዎች ዘንዳ እነሱ እሺ ታሉ ማለት ነው። ተግባብተን ነው የምንሄድ እንጂ ዝም ብሎ መሄድ አለ እንዴ?
እኔ ኋላ ያው በእኛ በአዲሱ ፈረስ ጠልፌ ይዣት ከማዲ ኋላ ተምትከሰስ እያንዳንድ በፈረስ
እንዲያም ያለ ነገር ትሞክር ያስበሻል።
እንግዲህ ዝም ብዬ ልጎለትልህ ነው እንዳንተ
እንጂ ልጅት የምትጠለፍ ናት አይደለም? ተጠልፋ ትሄድልሃለች አይደለም? እስቲ በለው ሞክር እንግዲህ።
እምቢ ካሉማ እኔ አለች፣ እምቢ ካሉማ ዞሮ ዞሮ እኔ እናንተ መገመናታችን ምን መጋባታችን አይቀርም ዞሮ ዞሮ ብላኛለች። ስለዚህ ወስጄ ጠልፌ የት ሌላ ቤት ወስጄ ታይ መንደር ወስጄ ቁጭ በቃ አመሏችሁ ተላማር።
እንዴት ነው ጫጉላ ሳሰናርተሃል? ጫጉላ የምትሄድበት
ጫጉላ ምንድን ነው? የዘፈን ብለህ ነው? የዘፈንማ አዘጋጃቻለሁ።
መድከም እኮ ነው ታንተ ጋር።
ያንተን አሉ የሽምብራው ሎሌ አገባያ ቅሌው፣ የሽምብራው ሎሌ አገበያ ቅሌው የሚል ዘፈን አለ።
ትሞካክራለህ።
ዘፈንማ እሞክራለሁ።
ምን ብሎ ሰዶህ ነው አሁን? ቆይ አባትህ
አበዋ ነው። ቆይ ዝም በል ዝም በል።
እንዳት
ሰላም።
ሚስጥር ማድረግህ ነው።
አትሰሙት እኮ ነው።
ነው ወይ እንዴ ነው በልሽ።
ታያለ ዘዘር ያየሁት ካለች ደግሞ ለምንድን ነው ከእሱ ዘንድ የምትቆም ነው የምትለኝ? አየህ ለምን በል።
እሺ ለምን?
አንተ ዝም ብለህ ተጎልተህ ስለምታይ ስራ የምትሰራ ስራ ሳይመስላት ስለሆነ
እሱ ጋር እንዳትውል ትልሃለች።
ቦዘና ነው እንዴት እሱ ምናምን ብላኛለች። ሰልስትን
ቦዘኔ ነው አለች።
ቦዘና ነው እንዴት እሱ።
ያው እውነቷን ነው። እንደሱ አባት እንትን ቀፈቴ እንዲህ እንትን ገፍቼ ላልዋልኩ ደደዳት አይደለም
መሰለኝ መሰለኝ። ስማ እንጂ እኔ የምልህ ግን እንዲያው አልሄድም ያልክ ግን እንዲያው ያልነቃሁብሽ መስሎሽ ነው አይደል?
እየተሽከረከረ ያንን እንትን እንዴት
ያልነቃሁብሽ መስሎሽ ነው አይደል? ግን እንዲያው ስታይኝ ዝም ብዬ ሞኝ ነው የምመስል።
አንተ ምን ሞኝ አይደለም እናቴ። እኛ
እና እንግዲህ እኛ ምን እንዴት አስበህ
እኛ ነን እናቴ ብዙ አብሮ ተመኖር።
አዎ ገብቶኛል። ዞሮ ዞሮ ግን ያው እንትን ብልሃትህ ግን ገብቶኛል። እሺ
ምንድን ነው የገባህ?
እኔን እምቢ አልሄድም ብለህ ራስሽ ሚስት አድርገሽ ልታገቢያት።
አንተ ይህ ህፃን እኮ ናት እሷ። ልጅ እኮ ናት።
እናንተ እሷ ምንድን
ልጅ እኮ ናት።
ኧረ አይደለችም።
ደግሞ የልጄ ሚስት አይደለች። እንዴት አድርጌ ነው እንዴት
እና እንግዲህ የእኔ ሚስት ስትሆን ሄደሽ ሽምግልና የማትጎለት ዋ
ሰማኸኝ ወይ? እኔ መጀመሪያ እንምከር ተሰዎቹ ጋር ተተመካከርን በኋላ እንሄዳለን ያልኩ።
እና ምንድን ነው ምክርክር?
መቸኮል መጥፎ ነው
ምንድን ነው ምክርክሩ ነው ያልኩ። ክደህ
እንደ ትልቅ ሰው እኛ የምንነጋገረው ነገር አለን። ነፍስ አባታችን አለ
አባም ብለህ ነው እና አባ እኮ ይሁን እንግዲህማ ጎመርሳ ሆኖ አይደለ ይሁን እንግዲህማ ተጫጫሎ
አያስሜነህ አሉ ተላይ ሰፈር እና አያስሜነህ አሉ።
አያሳሜነህ አያስሜነህ እኮ እንትን ታብዋ ጋራ እንደዚህ ሆኗል።
ሰባስበን ምንድን ይሆን?
ነብርና አይጥ ሆኗል። ነብርና አይጥ።
ምን አገናኝቷቸው?
ምንድን ነው የሚገናኛቸው መሰለህ? ያ እንትን አጎቴ መጦ ሳለ ለአብዋ እንትን ሲልከው ነበረ። ያ ወንድም
ደግሞ ያልሰማሁልህ እንዳይመስልህ። ረክ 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 ቆይ እንጂ
ምን
ሴትዮይቱ አሁን ቅድም ሌላ ጓደኛ ነበራት።
የትኛዋ?
አንተ የት ይች
እነ ጓደኛማ ነበራት።
አይደል? እንዲህ አይደለም ታሽታ ነበር ወይ ነው የምልህ። ታው እንደዚያ ሲባል ሰምቻለሁ። አንተ እንደ አባትህ ደግሞ ሌላ ነገር ይዘህ ጎትተህ እንዳትመጣብን።
እሞቻ እያለ ዛዜ እሞች እሞቻ አልጠየኳትም እንዲሁ።
እንዲሁ ግን አሁን እስቲ ምን ደረጃ ደርሳችኋል? አሁን ታንተ ጋር ምን ደረጃ ደርሳችኋል?
ደረጃ ደረጃችንማ እኔ አንደኛ ነኝ። እሷ ደግሞ ስንት ነው ያለች ብል ብቻ ብዙ ነው። እሷስ
እኔ ዝም ብዬ እኮ ነው የምለፋክ። አባትህ አይገባው አንተ አይገባህ። እንዲያው እንዲህ እንደተደናቆርን
ገብቶኛል እኮ ኧረ እያለ ዛዜ ገብቶኛል እኮ።
ምን ሆኖ የገባው? እስቲ ንገረኝ።
ያው እኔ እኮ ያው እሷን የማገባ ለምን እንደሆነ ገብቷል።
እሺ ለምን ነው የምታገባው?
ፊደል ባይሆን ፊደል ባይሆን እንድታስንብብኝ ብዬ ነው እንጂ።
ለዚህ ሆኖ በቃ ጋብቻውን የፈለግ
ጠጅማ ጥጃማ እምቢ አለችኝ መቼም። እኔ ምን ላድርጋት?
እጀ እናቴ ደክማለች፣ ተዋት።
አያላዛዜ እንጂ ምን ሆና ነው ግን ወዲያ ያበጠባት?
እየደረሰችም ስለሆነ
አት ሌላ ቀን ሆኖ ሳለ ደግሞ አሁንስ ሌላ ልጅ ነው መሰለኝ። ደግሞ
እናቴን አልደረሰም ገና።
አያለዚያዜ ግን እንዳያለቀስከው አይደለም ዛሬ ጆሮ ምን ደህና አይደለ ጆሮ።
አስለቀስከኝ አይደል አንተ አህያ።
ማሞቶ ነው ያልከኝ? ማሞቶ ነበር ያልከኝ።
ምን አውቅልሃለሁ? አንተ ነህ እንጂ የምታመጣው፣ አንተ ነህ የምታመጣው።
ምንድን ነበር ግን የዛን ጊዜ ያለኝ አብዋ?
ታሟል የተባልከውን ይዘህ መጥተህ ተሞቷል እያልክ እኮ እያወራህ ነው።
ታሟል እኔ ስላሌለ ሙታለ ብለህ ሮጠህ ሄድክ ዝም ብለህ ውይ ውይ አባ ምንድን ያልከኝ የዛን ሰዓት ያለስክ በቃ ግን አንተ ግን አትሄድም። ተው ግን ተው ግን አያላዛዜ
ይኸውልህ እናቴ ነህ፣ እኔ እሄድልሃለሁ፣ ችግር የለም።
ሰለስትና ስልክ አስደውለኝ እስኪ ስለው ስንት ነው ቁጥሩ አለኝ። ኧረ ደህነኛ ስልክ ነው ቁጥር የላትም አልኩት። ሚስቴ ጋር ሳስደውል እኮ ነው።
እና
ኧረ ደህነኛ ነው ስልኳስ ቁጥር የላትም አልኩት። ያንተ ያቺ የተበላሸች ቁጥር አላት አይደል እንደዚህ የሚል የኔው ሚስት እኮ የለውም ቁጥር ልሙት ያለ እኮ ነው እንደዚህ
እንትን እያለ ነው። ሰማሁኝ። አሁን ይልቅ ይኸውልህ እኔ ከአባትህ ጋር ምክር እሄዳለሁ። አንተ ግን እንዲያው ንስባ እዚህ እየገባህ እንትን የሚለውን ሰው ትነግረኛለህ። የሚነቅለው
እሺ ሳልነግርህ ሰለስትና አንተ እንትን እዚህ ቆይተህ ስትሄድ ቢሻው ገብቶ ነግሬሃለሁ ለካ።
አንተ ራስህ አብረህ አይደል እንዴት ገብተህ ነበር አለ።
እና እኔ አደርኩኝ እንዴት እኔ አደርኩኝ እንዴት እሱ አይደለም
ማነው ኮቱ ላይ ግን አብረህ ነበር።
እና ላልበላልህ ነው እንዴ?
ይሄ አባቴ ነው እንዳትነካተሉም ወይ
እና እንዲደቃኝ ነው እንዴት እሱ ሲያነኩትና ሲበላ ይደቃኛል።
ደግቶ ይጣልህና እንግዲህ ምንድን ነው የሚነካ? ሲደርስ ያንተው አይደለም።
እንደውም እንግዲያስ እንደዚህ ተተቆጣኝማ እኔ አላረኩትም። ዝም ብዬ ሰው ሲገባ ወይስ ሊያልፍ ሲል እንደዚህ እንዳሁን እንደነዚህ ገበሬ ግቡ ግቡ እንድንቁጠው አስነኩታችሁ ብሎ ጭዱን።
እኔ ምን እጠብቃለሁ እዚህ? እኔ ምን እጠብቃለሁ?
አይ
ሰብሬ ሰብሬ እጥልሃለሁ።
በቃ
እንዲያውም የምጀምር ታንተ ነው ነግሬሃለሁ።
እንግዲህ ያንኛ ቤት መጥቶ የነበረውን ጉብሉን ልጅ ማሰብ ነው። ያ እንኳ አብዋ መጥቶ እዛ ሰፈር ድርሽ እንዳትልሽ ምናምን ነግሬሃለሁ ምናምን ምናምን እንደዚህ እንደዚህ ያለውን ልጅ
ተው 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 እናቴ፣ እሱ የሚነካም ሰው ኧረ ተወኝ እናቴ።
ተው ግን ተው ግን
ከሚነካ ሰው ጋር ይኸውልህ ተማልገጠሙ ሰው ጋር አትናካከኝ።
በል እንግዲያና እና ታደርክ ግን ያው ሰማይ አንሳቸ ምድር ነው እመፈጠር
በል
ሙዚ አያለዛዜ ከዚያ በኋላ ግን እኔ እና አንተ ተቀባበርንሽ።
በል በል
አስነድዳኝ እኮ ነው የመጣ።